ኢትዮጵያ እንደ ሀገር እየወሰደቻቸው ያለችውን እርምጃዎች ማሳየት ችለናል። ይሄም የመጀመሪያው የአረንጓዴ አሻራ ልማት ነው። የአረንጓዴ አሻራ ልማት እስካሁን ባለው ወደ 40 ቢሊዮን የሚሆን ችግኞችን መትከል የቻለች ሀገር ናት። በግብርና ዘርፍ ደግሞ የምግብ ዋስትናን ለማረጋገጥ ወይም ደግሞ የምግብ ሉዓላዊነታችንን ለማረጋገጥ እየተሰሩ ያሉ ስራዎችን እና የግብርናን የምግብ ስርዓት transform በማድረግ ረገድ ያሉ ስራዎችን ለማሳየት ተሞክሯል። ከዚህ አኳያ አንዱ የስንዴ ልማት ስራን የተመለከተ ነው። በስንዴ ልማት በአጠቃላይ እስካሁን ወደ 23 ሚሊዮን ሜትሪክ ቶን ስንዴ ማምረት የቻለች ሀገር መሆኑንና ይሄ በመንግስትና በሕዝቦቿ የጋራ ጥረት እየመጣ ያለ ለውጥና ይሄ ደግሞ የአየር ንብረት ለውጥ የሚያደርሰውን ጫና ለመቋቋም የሚያስችል ትልቅ አቅም መሆኑን ማሳየት የቻልንበት ነው። ኢትዮጵያ የኢነርጂ ዘርፉን፣ የኃይል ዘርፉን በታዳሽ ኃይል ላይ የተመሰረተ አድርጋ እየሰራች ያለችውን ስራ በትልቁ ለማሳየት ተሞክሯል። ለኢትዮጵያ ብቻ ሳይሆን አፍሪካንም በኃይል አቅርቦት የማስተሳሰር እና ለአፍሪካም ጭምር የኃይል አቅርቦት እንዲጠናከር በማድረግ ሀገሮች ወደ ታዳሽ ኃይል የሚያደርጉትን ሽግግር በማገዝ ረገድ ኢትዮጵያ ቀዳሚ ሆና እየሰራች ያለች ሀገር መሆኑን እንደዚሁ ለማሳየት በከፍተኛ ሁኔታ የተሞከረበት ነው። በኢኮቱሪዝም እንደዚሁ የኢትዮጵያን ጥረቶች ለማሳየት ተሞክሯል። የአየር ንብረት ለውጥን ለመከላከል እየወሰደች ያለችውን እርምጃ ቁርጠኝነት ያላት መሆኑና በተጨባጭ የምትናገረውን እየፈጸመች ያለች ሀገር መሆኗን በተጨባጭ ለዓለም አቀፉ ማህበረሰብ ማሳወቅ የቻልንበት ጉባኤ ነው የነበረው። በዚህም ከብዙ ሀገሮች አድናቆትን፣ ከብዙ ሀገሮች የኢትዮጵያን ልምድ ለመውሰድ የተነሳሱበትና በጣም የሚያበረታቱ ድጋፎችን ታይቷል። በትራንስፖርት ዘርፉ ደግሞ fuel car ን ban በማድረግ፣ electric car ን promote በማድረግ እና incentivize በማድረግ ቀዳሚ የሆነች ሀገር ናት። ይሄም በጣም በትልቁ ያሳየነው ትልቅ አብነታዊ የ climate initiative ነው። ሌላው እንግዲህ የአረንጓዴ ከተማን ከመፍጠር አኳያ የኮሪደር ልማቱን መነሻና ታሳቢ አድርገን በዛም ረገድ በርካታ ስራዎችን የተሰራች ሀገር መሆኗን ለማሳየት ተሞክሯል። በዚህ ጉባኤ ውስጥ በርካታ ድርድሮች ይካሄዳሉ። በድርድሩ የኢትዮጵያን ፍላጎትና አቋም በሚያንጸባርቅ መንገድ መሳተፍና ከኢትዮጵያ ፍላጎትና ጥቅም ጋር የሚጣጣሙ ውሳኔዎችና የድርድር ውጤቶች እንዲመጡ ለማድረግ የሚያስችል ዓላማን ይዘን ነው የተሳተፍነው ማለት ነው።